በተለያዩ አጋጣሚዎች ጤናማ ስርዓተ ምግብ ወይም የተመጣጠነ አመጋገብ ሲባል ይስተዋላል። ጤናማና ልከኛ ስርዓተ ምግብ ትርጓሜውና በየትኛው የዕድሜ ክልል ነው ይህ ጉዳይ ትኩረት ሊሰጠው የሚገባው?
በበቂ ሁኔታና በተመሳጠረ ሁኔታ የምንመገብበት ይዘት ያለው ምግብ ማለት ነው። እንግዲህ አንድ ሰው በሁሉም እድሜ ክልል ያለ ሰው የተመጣጠነ ምግብ ያስፈልገዋል። ይህም ማለት አሁን ምግብን ለሰውነት ከሚሰጠን ጥቅም አንጻር በሶስት ልናየው እንችላለን። አንድ ያው ኃይል ሰጪ፣ ሙቀት ሰጪ የምንላቸው ምግቦች አሉ። እነዚህም ከእህልና ጥራጥሬ የምናገኛቸው የምግብ አይነቶች ሲሆኑ፣ በሁለተኛ ደግሞ የጠጋኝ የምንላቸው ምግቦች አሉ። እነዚህ ደግሞ ሰውነት በራሱ ሁልጊዜ ራሱን እያደሰና በእድገት ላይም ወይ ደግሞ በእድሳት ላይ ስለሚሆን ለነዛ የሚጠቅሙ ከእንስሳት ተዋጽኦ በደንብ protein rich የሆኑ ምግቦች፣ ወተትን፣ የወተት ተዋጽኦን እና ዶሮ፣ አሳ ልንል እንችላለን። እነሱን የመሳሰሉት እንቁላልን ጨምሮ እነሱን ምግብ ጉልበት ማነው ገንቢ፣ የሰውነት ገንቢ የምንላቸው አሉ። ሌላ ደግሞ የበሽታ ተከላካይ የምንላቸው ምግቦች አሉ። እነዚህ አትክልትና ፍራፍሬ ማለት ነው። እነዚህን ምግቦችን የያዘ በእለት እለት በምንበላው ምግባችን ላይ እነዚህን በማመሳጠር መውሰድ ይኖርብናል ሁሉም ሰው። እና በተለይ ደግሞ ለእናቶች፣ ይሄ ለነፍሰ ጡር እናት እና ለሚያጠቡ እናት እና ደግሞ ለሕፃናት በእድገት ላይም ስላሉ ከዚህ በደንብ ትኩረት ተሰጥቶ የተመጣጠነ ምግብ ማግኘት ይኖርባቸዋል ማለት ነው።
የተመጣጠነ ምግብ ሲባል የቅንጦት ጉዳይ ሳይሆን በሚቻለው አቅም ሁሉ ልንከተለው የሚገባ መሰረታዊ ጉዳይ ነው።
ለማስታገስ፣ ለመጥገብ፣ ለመኖር እንጂ ብዙ ጊዜ ምንበላው ምግብ ለሰውነታችን ይጠቅማል፣ ከበሽታ ይከላከልልናል ወይ ደግሞ ለበሽታ ያጋልጠናል የሚለው ግንዛቤ ላይ ክፍተት አለ ማለት ይቻላል። እና በተለይ ደግሞ እናቶች እንዳልኩሽ ያው እነሱ የሚወልዱ ትውልድን የሚተኩ ስለሆኑ ለነሱ ለነፍሰ ጡርና ለሚያጠቡ እናቶች እና ደግሞ ለህፃናት ትኩረት መሰጠት አለበት። ለምን ከወትሮው ይልቅ በተሻለ በተጨማሪ ምግብ ያስፈልጋቸዋል። እነዚህ የተመጣጠኑ ምግብ የምንላቸው ማለት ነው።
ምግብ አስፈላጊና መሰረታዊ ነገር እንደመሆኑ ለጤና ልዩ ትኩረት በመስጠት በተለይም ነፍሰ ጡር እናቶችና ህጻናትም ሆኑ ሌሎች የማህበረሰብ ክፍሎች ላይ ያለው የግንዛቤ እጥረት ሰፊ እንደሆነ ጥናቶች ያመላክታሉ።
እንደ ሀገር ያለን ከ5 ዓመት በታች ለሆኑ ህጻናቶች ላይ አሁን ስናይ የመቀጨጭ እና የመቀንጨር የሚባለው አለ። ይሄ እድገታቸው የተገታ ማለት ነው። መቀንጨር ስንል ይሄ stunting የምንለው ማለት ነው። እና እንደ ሀገር ወደ 37% የሚሆነው አሁን በቅርብ 2019 በእንደ አውሮፓ አቆጣጠር ማለት ነው የተጠና ጥናት ላይ ያሳያል። ይሄ ማለት ከሶስት ልጅ አንዱ እንደማለት ነው እና ከፍተኛ ነው። 37% ማለት በቁጥር ስናየው ወደ 6 ሚሊዮን የሚሆኑ ከ5 ዓመት በታች የሆኑ ህጻናት በዚህ በመቀንጨር ችግር የተጠቁ ናቸው ማለት ነው። እና እዚህ ላይ ትልቅ ሰፊ ስራዎች ሊሰሩ ይገባል። ይሄንን ከመከላከል አንጻር በተለይ እንዳልኩሽ እናትና ነፍሰ ጡር እናትና የሚያጠቡ እናት ልጆች ላይ መስራት ይሄ ከትውልድ ወደ ትውልድ እየተሸጋገረ ያለውን የስርዓተ ምግብ አለመመጣጠን ችግራችንን፣ የ malnutrition ችግራችንን ይቀርፍልናል እና እዛ ላይ በሰፊው መሰራት አለበት። የግንዛቤ ማስጨበጫ ስራዎች መሰራት አለባቸው።
ምግብን አመጣጥኖ መመገብ ላይ እንደ ሀገር ሰፊ ክፍተት መኖሩ መንስኤ የሚሆኑ ነጥቦች በጤና ሚኒስቴር ስርዓተ ምግብ ባለሙያዋ ይገለጻል። የመፍትሄ ሀሳቦችንም ጠቁመዋል።
ያመጣው ችግር አንድም የምግብ አለመኖር ነው። ይሄ የምግብ ዋስትና በየቤቱ በቂ የምግብ አቅርቦት አለመኖር ነው። ሁለት ደግሞ በሌላኛው ጎን የምናየው በኖሮም የግንዛቤ እጥረት ወይ ክፍተት መኖሩ ሊያመጣው ይችላል እና በሁለቱም መንገድ መስራት አለብን ማለት ነው። ይሄ ማለት ስለዚህ አሁን እንደ ሀገር የምግብና ስርዓተ ምግብ ፖሊሲ ጸድቋልና እሱ የ10 ዓመት እቅድን በዛው ተያይዞ የተሰራ አለ። ያ ሲሰራ በጤናው ብቻ ሳይሆን ሌሎች ሴክተሮችንም እንደ ግብርና፣ ትምህርት፣ እናቶችና ማነው ሴቶችና ህጻናት፣ የውሃን፣ የተለያዩ ሴክተሮችን የተሳተፉበት በቅንጅት የሚሰሩበት እቅድ ነው ማለት ነው።
አሁን የኑሮ ጫና እጅግ በከፋበትና ውጥረት በበዛበት ወቅት ጤናማ ስርዓተ ምግብ ለመከተል መወሰድ ያለባቸው እርምጃዎች ምን ምንድን ናቸው? እንደ ግለሰብም እንደ ሀገርም ሊደረግ የሚገቡ የመፍትሄ ሀሳቦችስ ምን ምንድን ናቸው የሚለውን የስርዓተ ምግብ ባለሙያዋ እንዲህ ይገልጹታል።
ክፍተት ቢኖርም ማለት ነው። ግን አሁን ለምሳሌ ብዙ ጊዜ ልናይ እንችላለን፣ ከተማ ውስጥ ብስኩት ወይ ኬክ ይዞ ሰው ይመጣል። ግን አሁን እሱን የሚገዛበት 20 30 ብር እንቁላል ሁለትም ቢሆን ገዝቶ መግባት ይችላል እና የአስተሳሰብ ለውጥ ያስፈልጋል።
ትክክል ነው። አሁን አሁን ካለው challenge አንጻር በጣም ከባድ ነው። ስለ ስርዓተ ምግብ ብሎ የተመጣጠነ ምግብ ብሉ ብሎ ለማለት ካለው የኑሮ ውድነት አንጻር ሊከብድ ይችላል። ግን ደግሞ የአስተሳሰብ ለውጥ ካለ፣ አትኩረን ከሰንትን ካልን፣ ይሄ ኬክ ወይ ደግሞ ምንድን ነው ቺፕስ ምናምን የምንገዛበትን የተወሰነ ሙዝም ገዝተን በቁጥርም ሊሆን ይችላል፣ ግማሽም ኪሎ ሊሆን ይችላል እና ወደዛ አስተሳሰብ ከመጣን እንደ ግለሰብ የራሱን ሰው የኃላፊነት ይወጣል። እንደ ሀገርም ደግሞ አሁን መንግስት እንዳየሽው ከቤተ መንግስት ጀምሮ የጓሮ አትክልት መትከል ልማድን እንደ ድሮ ድሮ ነበረ ይሄ practice እና አሁን ወደዛ እየተመጣ ነው። እና የዘመቻም ይሄ Green Legacy የምንለው አረንጓዴ ተከላም አሁን ዝም ብሎ ዛፍ ብቻም ሳይሆን fruit ኦችን የያዘ ተክሎች ናቸው እና እንግዲህ መንገዳችን ጥሩ ነው ብዬ ማለት እችላለሁ። ሽሮ ካለ እንግዲህ ጎመን ከጓሮ ተቀጥፎ፣ ቢቻል ደግሞ ዶሮ ምን ካለን እንቁላልም ጨምረንበት እነዚህ ምግቦችን የተለያዩ ምግቦችን አሁን በአንድ ምግባችን ላይ አራትና ከዛ በላይ የምግብ አይነት ቢሆን ነው የሚመከረው እና እነዛን ማግኘት ይቻላል። ስለዚህ በዛ መጀመርም ይቻላል። በጓሮ አሁን የተለመደ ነው። በሀይላንድ ራሱ የተደረገ ምድር ላይ እንኳን ቦታ እንኳን ባይኖራቸው በግድግዳ ላይ እንደዚህ ወደ vertical ወደ ላይ እየተሰራ ነው ያለው እንደ እርከን ነገር ተደርጎ። እና እነዚህን ስራዎች ቢሰራ at least የእለት እንትኖችን መቅረፍ መቀነስ ይቻላል። እና እንዳልኩሽ ደግሞ አንዳንዴ ጥሩ ሆነ ብሎ ጣፋጭ ነገር ለልጅ መግዛት አለ። ብስኩት፣ ኬክ ሊሆን ይችላል፣ ቺፕሶች ሊሆን ይችላሉ። እነሱ ከጥቅማቸው እንደውም ጉዳታቸው ነው። ልጆቹ ለጊዜያዊ ደስታ ሊሆን ይችላል፣ ግን ከፍተኛ ጉዳት ይዘው ነው የሚመጡት ወደፊት። በዛ ሰዓት ላይም ሊሆን ይችላል ጉዳታቸው እያደር ደግሞ ትልቅ በሆኑ ሰዓት ላይ ይሄ ተላላፊ ያልሆኑ በሽታዎች ላይ በቀላሉ እንዲያዙ ያደርጋል። እና እነዛን ነገር ትቶ ወደ ይሄ ፍራፍሬና አትክልቶች ላይ፣ ጤናማ የሆኑ ምግቦች ላይ አተኩሮ ለልጅን ማስተማር፣ አሁን ትምህርት ቤት ህጻን ልጅም ሲሄድ የሚቋጠረውን ነገር ላይ ትኩረት ሰጥቶ እንትን ማለት፣ አንድ ሙዝ ጣል ቢደረግበት፣ አንድ ብርቱካን ጣል ቢደረግበት ይቻላል እና የተመሳጠረ ምግብ አተኩሮ መስራት ላይ ያስፈልጋል።